በወታደራዊ አቅም፣ በቴክኖሎጂ፣ በኢኮኖሚ፣ በዲፕሎማሲው ዓለም ላይ ቀዳሚ የሆነችው ልዕለ ሀያሏ ሀገር አሜሪካ በተፈጥሮ አደጋ መፈተኗ እውን ነው። ሰሞኑ ለያዥ ለገናዥ ያልተመለሰው ከፍተኛ የሆነው ጥፋትንና እልቂትን ይዞ የመጣው ሳምንታት የተቆጠሩበት ሰደድ እሳት በከፍተኛ መልኩ እየተዛመተም ይገኛል። ታዲያ ሀያሏ ሀገር አሜሪካ ያለባት ቁስል ሳይበቃም ሌላም ተጨምሮላታል። ይህ አደጋ እጅግ አስደንጋጭና እግዚኦ ያስባለ ከፍተኛ የሆነን ክስተትን ይዞባት መጥቷል። ወደ አሜሪካ በአስደንጋጭ ሁኔታ እየከነፈ የመጣው አዲሱ አደገኛ መቅሰፍት ምን ይሆን? እሳቱንስ በዚህ መልክ እንዲበረታ ያደረገው ምንድን ነው? ወደ ሎስ አንጀለስ የመጣው አደገኛ ክስተት አሜሪካን ምን ያክል እየወደማት ነው? በዚህስ የተፈጥሮ አደጋ ላይ የታዩ ተአምራዊ ክስተቶች ምንድን ናቸው? የሚሉትን እኛም በመልእክታችን በዝርዝር ይዘንላችኋል የምታደምጡት ይሆናል። የፕሮግራማችን አጋር ስፖንሰር DMC ሪል ስቴትም ነው።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት፣ የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
በወታደራዊ አቅም፣ በቴክኖሎጂ፣ በኢኮኖሚ፣ በዲፕሎማሲ በዓለም ላይ ቀዳሚ የሆነችው ሀገር አሜሪካ አሁን ላይ በተፈጥሮ አደጋ እየተፈተነች ነው። ቀናትን ያስቆጠረው ሰደድ እሳትም ማስቆምም አልሆነላትም። አሜሪካ ተፈጥሮን ማሸነፍም አቅቷታል። የዓለም ውሃ ሊያስቆሙት አይችሉም የተባለለት ይህ ሰደድ እሳትም የሚያገኘው ንፋስም ጠንካራ በመሆኑ እሳቱ እንዲዛመትም አድርጎታል። የአሜሪካ ሄሊኮፕተሮች በነፋስ ኃይል ተፈትነዋል። የፊልም አምራች ሎስ አንጀለስም በራሷ ትራጀዲ ተውጣም ተመልክተናል። ሰሞነኛው የተፈጥሮ አደጋ መደጋገም እጅግ አስደንጋጭና የፍርድ ቀን የዘመን ፍጻሜ ጠቋሚም ሆኗል። ኢትዮጵያ አፋር ውስጥ መሬት እሳትን እየተፋችና እየተናወጠች ለሺዎች መፈናቀል ምክንያት መሆኑን በሰማን ማግስት የካሊፎርኒያ ግዛት በተለይ በፊልም አምራችነቷ የምትታወቀው የሆሊውድ ከተማም ሎስ አንጀለስ በእሳት ነዳ ዶግ አመድም ሆናለች። ባሳለፍናቸው ቀናቶች ተጀምሮ እየተዛመተ የመጣው የዱር ውስጥ እሳትም በአሁኑ ሰዓት እጅግ ትልቅ የሚባል የከፋ አደጋንም አድርሷል። ቤቨርሊ ሂልስ የዓለማችን እጅግ ውድ መኖሪያ ቤቶች የሚገኙበትና የቅንጦት ቁንጮ የነበረ ሰፈር እንዳልነበረም ሆኗል። በሚሊዮኖች የሚገመቱ ቤቶችም በአንድ ማግስት ወደ አፈርነት እየተቀየሩ ዓለምም እጅጉኑ እየታዘቡ ይገኛሉ። በአጠቃላይ አሁን ላይ ያለው ገጽታ የዓለምን ፍጻሜ ቁልጭ አድርገው የሚያሳዩም ናቸው። እግዚአብሔር ቁጣውን በአሜሪካ ላይ አውርዶት ይሆን ወይንስ ሰዎች እንደሚሉት አደጋ ይሆን? ጥያቄውን ለእናንተ ተው ነው። ለኃጢአተኞች የመጣ ለጻድቃን ይተርፋል እንደሚል እግዚአብሔር አስቀድሞ በቃሉም እንደተናገረው ዳግመኛ ሕዝቤን አላጠፋም ብሎ ለቅዱሳን ቃል ገብቶ ተስፋንም ሰጥቷቸዋል። መጽሐፍ ቅዱስ በዘፍጥረት ምዕራፍ 8 ቁጥር 21 ላይም እግዚአብሔርን ደስ የሚያሰኘውን መዓዛ አሸተተ፣ በልቡም እንዲህም አለ፣ ምንም እንኳን ሰው ከልጅነቱ ጀምሮ ሀሳቡ ወደ ክፋት ያዘነበለ ቢሆንም በእርሱ ምክንያት ዳግመኛ ምድርን አልረግማትም፣ አሁን እንዳደረኩት ሕያዋን ፍጥሩን ዳግመኛ አላጠፋም ሲል ቅዱስ ቃሉ ይናገራል። ነገር ግን አሁን ላይ በምድራችን እየተከሰቱ ያሉ ሰው ሰራሽና የተፈጥሮ አደጋዎችም ከቁጥር ማለፋቸውን ተከትሎ የንጹሐን ፍጥረታት ሕይወትም እንዲሁም እጅግ ከፍተኛ የሆነ ንብረቶችን የማውደም መንስኤም ልናጤነውና ልንመረምረው የተገባ ነው። በኖህ ዘመን የሰው ልጅ ክፋቱ እንደበዛ የልቡም ሀሳብ ምኞቱም ፍጹም ክፉ እንደሆነ እግዚአብሔር በተረዳ ሰዓት ሰውን በመፍጠሩ እንደተጸጸተ ከዚያም በጥፋት ውሃ እንዳጠፋው ቃሉም ይነግረናል። በተጨማሪም መጽሐፍ ቅዱስ በዘፍጥረት ምዕራፍ ውስጥም በሰዶምና በጎመራ ላይ እግዚአብሔር ያወረደው የእቶን እሳትም መመልከትም እንችላለን። በዘፍጥረት ምዕራፍ 19 ቁጥር 24 ላይ እግዚአብሔር በሰዶምና ጎሞራ ላይ እሳትና ዲንን አዘነበ፣ እነዚያን ከተሞች በዙሪያቸው ያሉትን ሁሉ የምድርን ቡቃያ ሁሉ አቃጠለ በማለትም ቅዱስ ቃሉም ይነግረናል። የዚህን ቃል መልእክትም የሰው ልጅ ኃጢአትና ክፋት በምድር ላይ ከመብዛቱ የተነሳ እግዚአብሔር በአምሳሉና በመልኩ የፈጠረውን የሰው ልጅ ለመቅጣት እንደሆነም ይነግረናል። ይህን ተከትሎም አሁን ላይ በዓለማችን ሲከሰቱ የምንመለከታቸው የተፈጥሮና ሰው ሰራሽ አደጋዎችም የሰው ልጅ ኃጢአትና ክፋት በእጅጉኑ መብዛቱን ያመላከተም ይመስላል። በእርግጥ ያለንበት ዘመን ከክርስቶስ ልደትና ሞት በኋላ የምሕረት ዘመን ቢሆንም እግዚአብሔር ሊምረንና ከእንዲህ አይነት የተፈጥሮና ሰው ሰራሽ አደጋም ሊታደገን የሚችለው በንስሐ በይቅርታና በተሰበረ ልብ በፊቱ ስንቀርብ እንደሆነ ሊዘነጋም አይገባም። ሆኖም ግን የሰው ልጅ በእግዚአብሔር ፊት በንስሐ ከመቅረብ ይልቅ በመታበይና በትምክትም አካሄዱን ከፈጣሪ እንዳራቀ መረዳት አያዳግትም። ቃሉም እንደሚናገረው አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውም ይላል። የሰው ልጅ ግን የእግዚአብሔርን አዋቂነት ከመረዳት ይልቅ በራሱ እውቀትና የመረዳት ልክም እየተጓዙ እንደሆነ በርካታ ጠቋሚ ምልክቶች ይታያሉ። ሀያላን ኃይላቸውን በመጠቀም ሰው መግደልና ማገዳደል፣ ወንድምን ከወንድም ጋር ማጣላት በመሳሰሉት የማይረባ ተግባራትም ተጠምደው እንመለከታለን። ለአብነት ያክል የጋዛን ጦርነት እንዲሁም በሀገራችን ያለው የአማራ የወንድማማች ህዝቦችም እልቂት መረዳትን በቂ ነው። መጽሐፍ ቅዱስ በምሳሌ ምዕራፍ 6 ቁጥር 16 ላይ እግዚአብሔር ፈጽሞ የሚጠላቸው ኃጢአቶችና መተላለፎችን እንዲህ ሲልም ይነግረናል። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የንጹሐን ደም የምታፈስ እጅ፣ ክፉ ሐሳብን የምታበቅል ልብ፣ ለክፋት የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ እንዲሁም በወንድማማቾች መካከል ጠብን የሚዘራ አጥብቆ እንደሚጠላም ይነግረናል። እነዚህ ሁሉ ኃጢአቶች በምድራችንም በመበራከታቸውና ፍሬውም እግዚአብሔር ጋር ከመድረሱ የተነሳም እግዚአብሔር በእጅጉኑ እንዳዘነ ልንዘነጋም አይገባም። ኃጢአታችን በእጅጉኑ በዝቶ እግዚአብሔር ሲምረንና ሲያስተምር አለፍ ብሎም ቀጥቶ ሲመልሰን ተመልክተናል። አሁን ግን በዓለማችን ላይ እየሆነ ያለው ነገር ከዚህም የባሰም ይመስላል። በቀናቶች ውስጥ የባለ ሀብቶች መንደር ወደ አመድነት የቀየረ፣ የሰዎችን ሕይወት የነጠቀ ክስተትንም ተመልክተናል። ይህ ደግሞ የኃጢአት ደሞዝ ወይንም የተዘራው ሲታጨድ ነው። ከሰሞኑ ዓለምን ሊባል በሚያስችል መልኩ ምድርን እየፈተናት ያለው የተፈጥሮ አደጋዎች እጅግ በዝተዋል። ሀገረ አሜሪካን እየፈተናት ያለው ይህ ብቻም አይደለም። የተለያዩ ግዛቶች ላይ እየተፈጠሩ ያሉ የተፈጥሮ አደጋዎች የእግዚአብሔር ቁጣ እየገረፋት እንዳለም በግልጽም ያሳያል። የሰደድ እሳት በተነሳባቸው ቀናቶች ላይም በተለያዩ አካባቢዎችና ግዛቶች ላይም ከባድ የሆነ የበረዶ ግግር መከሰቱንና ሰው ከቤት እንዳይወጣ መታገዱም ተሰምቷል። ይህም አሜሪካን ሀገር ናሽቪል ቴነሲ ከተማ ላይም በተከሰተው ከባድ የበረዶ ዝናብ አማካኝነትም መንግስት ማንም ሰው ላልተወሰነ ጊዜ ከቤት እንዳይወጣም አግዷል። በሌላ በኩል ደግሞ አሜሪካ ግዛት የሰው ኃይል ሊቋቋመው ያልቻለ ከ80 ሺህ በላይ ዜጎችን ያፈናቀለም ከባድ ሰደድ እሳትም መከሰቱም አድምጠናል። ታዲያ በርካታ ቀናቶችን በሰደድ እሳት ውስጥ እያሳለፈች ያለችው ልዕለ ኃያሏ ሀገር አሜሪካም ካሊፎርኒያና ሎስ አንጀለስ ግዛትን እንዳልነበር አድርጎም ሲሳለቁ ባደሩበት ማግስትም ሳቃቸውን ወደ ደም እንባ የቀየረ እጅግ አስደንጋጭ ሰደድ እሳት ዛሬም ቀጥሎ በርካታ ንብረቶችን እያወደመም ይገኛል። አስቀድማ የመጽሐፍ ቅዱስ ትምህርትን ከትምህርት ካሪኩለም በማውጣት የሰማይና የምድርን ፈጣሪ እግዚአብሔርን መግፋት የጀመረችው አሜሪካም የተመሳሳይ ጾታ ጋብቻን፣ የ transgender መፍቀድን፣ የውርጃ ተግባር በሕግ ፈቃደኝነት እስከ ማስገኘት ያስከተለችው ምንም አያቅተኝም አያስፈራኝም የምትለው በኢኮኖሚ፣ በወታደራዊ ኃይሏ፣ በቴክኖሎጂ የተደራጀችው ዲፕሎማሲዋ ሀገር አሜሪካን ኢየሱስ ክርስቶስ በዚህ ግዛት ላይ በእርግጥ የለም ብላ በተናገረችበት ማግስት የእግዚአብሔር የቁጣ ጅራፍ አርፎባት ተመልክተናል። ከአንድ ሳምንት በፊት ለ82ኛ ጊዜ የተዘጋጀው የ Golden Globe Award ድግስ ላይም ኮሜዲያን ኒኪ ግላዘር የተባለች ሴትም መድረኩን የመምራትና ታዳሚውን የማዝናናት ድርብ ኃላፊነት ወስዳም ከህዝቡ መካከል ተሰየመች። በዚያች የ January 5 2025 ምሽት ላይም በአዳራሹ የታደሙ ሰዎች በተለያዩ ዘርፍ አሸናፊ የተባሉባቸውን ሽልማቶች ከተቀበሉ በኋላ ኮሜዲያኗና የመድረክ መሪው ኒኪ ግላዘር ለዚህ ምሽት መብቃታቸውም ሆነ ስኬታማ በመሆናቸው ራሳቸውን እንጂ ፈጣሪን ፈጽሞ አታመስግኑ ስትል ተደምጣለች። ይህ መልእክቷም በአንድ አዳራሽ ውስጥ ለተሰበሰቡት ቢጤዎቿም የሳቅ እንጂ የቁጣ ምክንያት ሊሆን አልቻለም። እሷም በተሰማት ሙቀትም ንግግሯን ቀጠለች። የዚህች ዓለም ፈጣሪ አንድ ቤት እንኳን የለውም በማለትም በውዱ ከተማ ላይ ቅንጡ ቤት የሌለውን ፈጣሪ ጌታ አድርጎ ለመቀበል የሚያስቸግር መሆኗን ገልጻም ስትናገር አሁንም ፌሽታ እንጂ ነቀፋ አላጋጠማትም። የ40 ዓመቷ ጎልማሳ።
የካቶሊክ ሃይማኖት ስርዓት በሚመስል አለባበስ በመውጣትም በይፋ በመድረክ ላይም አላግጣለች። ታዲያ በዚህ መልኩ በፈጣሪና በሃይማኖት ላይ ሲያላግጡ የነበረው ንግግርም ከተቋጨ ከ48 ሰዓታት በኋላ ግን በዚያው በካሊፎርኒያ በሎስ አንጀለስ ከተማ የተነሳው ሰደድ እሳት በሺዎች የሚቆጠሩ መኖሪያ ቤቶችን አውድሞና በመቶ ሺዎች የሚቆጠሩ ነዋሪዎችንም አፈናቅሎ ንዳዱ እስካሁን በቁጥጥር ስር መዋል ያልቻለበት ትራጀዲም ተከሰተ። ሎስ አንጀለስ በሰደድ እሳት መንደድ ከጀመረችም እነሆ የሳምንታት ዕድሜ ተቆጥረዋል። ካሊፎርኒያ ግዛት በታሪኳ ያስተናገደችው ትልቁ የሰደድ እሳት አደጋም እንደሆነም የሚነግረው በዚሁ ክስተት የተነሳ ከ20 በላይ ሰዎች መሞታቸውን፣ ከ10 ቤት በላይም የደረሱበት አለመታወቁ፣ በብዙ ሺዎች የሚቆጠሩ ቤትና ተቋማት እንዲሁም ከ40 ሺዎች በላይ መሬትም መቃጠሉም ተዘግቧል። ታዲያ ይህ የእሳት አደጋ አሁን ላይ ሌላ እጅግ አስደንጋጭና እግዚኦ ያስባለ ክስተትንም ይዞ መጥቷል። ይህም እጅግ ከፍተኛ የሆነ ዝርፊያን በየስፍራው ላይ መኖሩን የዜና ወኪሎችም ገልጸውም ተናግረውታል። ታዲያ የሰው ልጅ ስልጣኔ መጥፊያው ነው የሚሉትም እንዲሁ አይነቱ ነውና በሌላ በኩል የአሜሪካ ሰደድ እሳት በርካታ ክስተቶችንም አስመልክቶናል። የሎስ አንጀለስ ሰደድ እሳት በእርግጥም የእግዚአብሔር ቁጣ ነው ያስባሉ ክስተቶችንም እንዲሁም ተመልክተናል። መጽሐፍ ቅዱስን ጨምሮ በርካታ መንፈሳዊ መጽሐፎች አለመንደዳቸውም ተገልጿል። ሰደድ እሳት የሚባለው ነገር ወደ አእምሯችን ሲመጣ ቀድሞ የሚመጣው የሚነዱ ዛፎችና ቁሶችም ናቸው። በሎስ አንጀለስ ግን ተቃራኒውም ተከስቷል። የከተማው ውበትና መገለጫ ተደርገው የሚወሰዱ የሎስ አንጀለስ ዛፎችም በከፍተኛ ቁጥር ሊባል በሚችል ደረጃም ሳይቃጠሉም ቀርተዋል። ታዲያ ይህ ክስተት ሁላችንም አይናችንን ከምድር ላይ አንስተን ወደ እግዚአብሔር እንድንመለከት የሚያደርግም ነው። የምድረ በዳው የእንግድነት ኑሮም ያበቃል። የምንሄድበት ዘላለማዊ ቤትን በማሰብም በንስሐ መመለስ ግድ የሚልበትም ጊዜ ላይ ቆመናል። ትላንት ላይ የተረፋቸው እጅግ ቅንጡ ኑሮ ይኖሩ የነበሩ ከ48 ሰዓታት በኋላ ምግብ እየተሰፈረላቸው ልብስ እየታደላቸው ሆኖ ሲታይ እጅግ ልብን ያስደነግጣል። የምድር ዋስትና ቢስነቷን በሚገባ ያንጸባረቀም ክስተት ነው። ይህ ጃንዋሪ ወርም ለአሜሪካ በአጋጣሚም ይሁን በሌላ የአደጋ ወራት ሆኖባታል። ከዚህ ቀደም በሎስ አንጀለስ ከተማ በሬክተር ስኬል 6.9 ያስቆጠረ የመሬት መንቀጥቀጥ ተከስቶም ከ84 ሺህ በላይ መኖሪያ ቤቶችና ተቋማት ወድመው እንደነበርና ከ70 በላይ ሰዎችም መሞታቸው መረጃዎችም ያሳያሉ። ይህም እንደ ክርስቲያን የዮሐንስ ራእይ ምዕራፍ 17ና 18 ትንቢት ፍጻሜ መሆኑን የሚያመላክትም ነው። መዝራት የቀለላቸው ማጨዱ ግን የከበዳቸው አሜሪካኖችም ለዚህ ማረጋገጫም ሆነዋል። ይህ ክስተትም በእርግጥ የአባትነት ቁንጥጫ እንጂ ፍርድ አለመሆኑ በነፍሳቸው ላይ ሳይሆን በንብረታቸው ላይ ብቻ ማለፉን ግልጽ ማሳያም ነው። በዚህም ክስተት ብዙዎች በአደባባይ ንስሐ እየገቡ ወደ እግዚአብሔርም እየቀረቡ እንዳለም መረጃዎችም ጠቁመዋል። መጽሐፍ ቅዱሳችን በአንደኛ ዜና ምዕራፍ 16 ቁጥር 11 ላይ እንደተናገረው እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜም ፊቱን ፈልጉ። ባሪያዎች የእስራኤል ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሰራትን ድንቅን አስቡ፣ ተአምራቱንም የአፉንም ፍርድ። እግዚአብሔር አምላካችን ነው፣ ፍርዱም በምድር ሁሉ ነው። ቃል ኪዳኑም ለዘላለም እስከ ሺህ ትውልድ ያዘዘው ቃሉንም አስቡ ተብሎ እንደተጻፈ በጥፋት ጎዳና ያለች ከተማ እግዚአብሔርን በማሰብና ፊቱን በመፈለግም ከፍርድ ማምለጥ እንዲሆንላት በተጨማሪም የዘመኑ ማብቂያ ላይ እንዳለን በግልጽ የሚያሳይ በመሆኑ ለሰሚና ለተመልካች መንገርም ጉንጭን ማድከም ቢሆንም ልናስታውሳችሁና መልእክት ልናደርሳችሁ ግድ ነውና መጽሐፍ ቅዱሳችን ዘመኑ ቀርቧል ንስሐ ግቡ እንደሚል ሁሉ በተጨማሪም የማቴዎስ ወንጌል ምዕራፍ 4 ከቁጥር 6 እስከ 8 ድረስ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራም ይሆናል። እነዚህ ሁሉ የምጣር መጀመሪያም ናቸው እንደሚል ቅዱስ ቃሉ የምጣር ጅማሬና የዘመን ፍጻሜ ላይ መሆናችንን በመረዳት ወደ እግዚአብሔር ፊታችንን በንስሐ እንመልስ ስንል መልእክታችንን እየገለጽን ሌሎችም የዚችን ግዛት ሴራና የደረሰባትን በመመልከትም ካለንበት የጥፋት መንገድ መመለስ እንዲሆንልን መልእክታችንን ማስተላለፍ ወደድን።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል።
እንግዲያውስ ዲኤምሲ ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት፣ የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።